በቅድሚያ እሙዬ ካሳ ውድ የሀገሬ ልጅ እንደዚህ ነው እንጂ ኮራ ማለት በገዛ ቻናልሽ እድግ ምንድግ ገና ትያለሽ። ይህ መልእክት ይድረስ ለቴመር። ቴመር እንደ እሙዬ ካሳ ንጹህነቷን ማሳየት ከፈለገች እና እሙዬ ካሳ እንዳትጎዳ ከፈለገች አሁንም እሙናቲ የሚለውን ቻናል መሸጥ ከፈለገች እኔ ገዛዋለሁ። እኔ ስለሚጠቅመኝ መጠቀም ስለምፈልግበት በዛ ቻናል እሙ እንድትጠቀም ከፈለገች የእውነት የዩቱብ ቻናል ሳንቲም ታላንገበገባት አሁንም መሸጥ ካሰበች በትልቅ ዩቱበሮች ይታይና ስንት እንደሚያወጣ እኔ ገዛዋለሁ። ግማሹን ለእሙዬ እልክላታለሁ፣ ግማሹን ለቴመር እልክላታለሁ። ይህም መልእክት ለቴመር አስተላልፎልኝ፣ ለቴመር ሌላ መልእክት አስተላልፎልኝ። ሁለተኛው መልእክቴ እስቲ ተመልካች ፍረዱኝ አልሽ አንድ። ሁለተኛ ደግሞ profile ላይ አድርጋችሁ ፎቶዬን ስለ እኔ እንዳታወሩ አልሽ። Profile ላይ ካላረግን እንዴት አድርገን እንፍረድ? አሁንም ይሄን መልእክት ሳላስተላልፍ ልግዘው የሚል መልእክት ሳስተላልፍ profile ላይ ፎቶሽን ስለምጠቀም ምን እንደሚሰማሽ አላቅም። ለማንኛውም መልስ እፈልጋለሁ።
ጧት ማታ ዋሁዬ በጧት ዋሁዬ።
እንኳን ደስ ያለሽ እመቤት።
ትዝታ ብቻ ነው ዋሁዬ እኔ ያገኘሁት ዋሁዬ።
እመቤት ካሳ በራሷ ቻናል መጣለች። እንኳን ደስ ያላችሁ።
እኔ ያገኘሁት ዋሁዬ።
ዛሬ ይህን የሚያምር የመጥበሻ ዶሮ እየሰራን እየበላን እየጠጣን ስለ እመቤት የዋህነት፣ ስለ እመቤት መልካምነት፣ ስለ እመቤት ወርቆ መነሳት፣ የሰው ልጅ እንዴት ወርቆ እንደሚነሳ ጥቂት ነገሮችን እንነጋገራለን። እስከ መጨረሻው ድረስ እንድትከታተሉኝ ግብዣዬ ነው። እንደምትከታተሉኝ አምናለሁ።
እንክትክታለና ዋሁዬ ተሰበረ ጎኔ ዋሁዬ።
በድጋሚ እንኳን ደስ ያለሽ፣ እንኳን ደስ ያላችሁ።
አወይ አወዳደቅ ዋሁዬ መኝታ ላውቅኔ ዋሁዬ።
የዋህ ወድቆ አይወርቅም፣ ይዘገያል እንጂ ይነሳል።
Subscribe፣ like፣ share ማድረጋችሁ እንዳትረሱ። ወድቄያለሁ ብዬ ነበር ተነስቻለሁ ለማለት ነው የሙዚቃ የዘፈንኩት።
እውነቷን ነው። መጀመሪያው comment ላይ pin አድርጌ የእሙ ካሳን link አስቀምጥላችኋለሁ። ሁላችሁም የኔ ቤተሰብ የሆናችሁ የፌስቡክ ቤተሰቦችም የዩቱብ ቤተሰቦችም እመቤት ካሳን ይችን የዋህ subscribe አድርጋችሁ በዚህ ሳምንት ውስጥ ካላነሳናት የእውነት አንወዳትም ማለት ነው። እመቤት ገና ታድጊያለሽ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ተከታታዮች እንዴት ናችሁ? እንደምን አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ በጣም ሰላም ነኝ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ እንግዲህ የደውሏን ምልክት በመጫን ቤተሰብ ሆኑ። ነባሮች እንኳን ሰላም መጣችሁ። ስትገቡ እንደተለመደው share፣ like እያደረጋችሁ አብራችሁኝ እንድትቆዩ እስከ መጨረሻው ድረስ እንድታዳምጡት ጋበዝኳችሁ። እንግዲህ ዛሬ እንደዚህ የመጥበሻ ቆንጆ ዶሮ እየሰራን እየበላን እየተጫወትን እንግዲህ ስለ እሙ አንዳንድ ነገሮች እንነጋገራለን። በቅድሚያ እሙዬ ካሳ እንኳን ደስ ያለሽ ማለት ፈልጋለሁ። ስለ እሙ ያልሰማችሁ ካላችሁ ወደኋላ ትንሽ መለስ ስልበልና ትንሽ እንትን ልበላ ልንገራችሁ ማለት ነው። የቻናል ተከታታዮች፣ የዩቱብ ወይም የፌስቡክ ተከታታዮች እኔ ጠፍቻለሁ። ጠፍቼ ከርሜ እንደዚህ ድምፄ ተቀይሮ መጧል። እንግዲህ ቻሉት፣ ምንም አይደረግም። እሙዬ በቅድሚያ ስለዘገየሁ ይቅርታ። ሰሞኑን እንግዲህ በዩቱብ ያው እንደሚታወቀው ሁላችሁም በፌስቡክም በማንኛውም ሚዲያ ስለ እሙ ነው የሚወራው። ምክንያቱም አንዳንድ ጊዜ የዋህ ሲወድቅ ወይም ደግሞ ጥሩ ሰው ሲወድቅ የሚጮኸው ሰው ይበዛል። ለምንድን ነው? መልካም ነገር ስንሰራ ወይም ደግሞ አንድ መልካም ሰው አልሆነ ቦታ ላይ ወድቆ ሲያይ ሁሉም ሰው ይጮሃል እና የድምፁ የህዝቡ ርብርብ የጓደኞቼ ርብርብ እጅግ በጣም አስደስቶኛል። እኔም ያው ወጥቼ በሚዲያ ባልናገርም በ comment ውስጥ ያው ስለ እሷ ሀሳብ ስለ ነበርኩበት ማለት ነው። እንግዲህ በቅድሚያ ሀና እንኳን ደስ ያለሽ። ምክንያቱም ተናግረሽ አሳምነሽ የእኛም comment አሳምኗት ያንቺም ስብከት ወይም ደግሞ አንቺም አሳምነሽ ሰብከሽ ወይም ደግሞ መልካም ነገር ተናግረሽ ወደ ራሷ ቻናል ስላመጣሻት ከልብ እናመሰግናለን። እንግዲህ ቻናሏ እንደምታውቋት እሙና ኢቲ በሚል ቻናል ትሰራ ነበረ። Prank እያደረገች ስንት ዛቻ የደረሰባት፣ ስንት ነገር የደረሰባት፣ በባዶ እግር ሁሉ እየሄደች ስንት ስንት ፈተናዎችን እያሳለፈች ስትሰራና ስትጠነክር አይተናታል። እንግዲህ እሙን የምናውቃት ድሮ ነበረ ከነ ፍጹም አስፋው ጋር ማለት ነው። አሁንም ደግሞ ጥሩ አደገች እያልን ስንመጣ እንግዲህ በማጭበርበር ነው ምን የምለው፣ ይሄ ማጭበርበር ነው፣ አይን ያወጣ ማጭበርበር ነው። እንግዲህ ቻናሏን ላሽ ተደርጋ ትንሽ ከፍቷት አይተን ነበር። ለወቅስ አልመጣሁም በነገራችን ላይ ግን እግዚአብሔር ይመስገን ዛሬ በራሷ ቻናል መጣለች። በራሷ ቻናል ስለመጣች በራሷ እግር እንድትቆም፣ በራሷ እግር በቃ አለ አይደለ ብትሰራበትም ባሰራበትም ትልቅ ደረጃ ትደርሳለች፣ እርግጠኛ ነኝ። ግን ደግሞ ባሰራበትም የራሴ ቻናል መባል በራሱ የራሷ ለምሳሌ ጉርብትና ወይም ደግሞ ሰው ቤት ስንሄድ፣ ጓደኞቻችን ቤት ስንሄድ ምንም ብንቀርባቸው ምንም ብንወዳቸው እንደ ራሳችን ቤት አይሆንም አለ። ዩቱብም ያው ነው። ዩቱብ የፈለግነውን ነገር የምንናገርበት የራሳችን ሲሆን የፈለገችውን ነገር የምትናገርበት የራሷ ቻናል ከፍታለች። በዚህ በጣም ደስ ብሎኛል። መጀመሪያው comment pin አረግላችኋለሁ subscribe እንድታረጓት፣ subscribe አድርጋችኋት ማርያምን የዩቱብ ተመልካቾች፣ የፌስቡክ ተመልካቾች፣ ይቺ ልጅ እመኑኝ በዝን ሳምንት ውስጥ ከማንኛውም ከትልልቅ ዩቱበሮች ከተባሉት ሁሉ ላይ ከፍ ካላለች እኔ እንጃ ብቻ እመኑኝ ታድጋለች። እሙ እመኚ ታድጊያለሽ፣ ጎበዝ ሁኚ። አንድ እንደ እህትነት የምነግርሽ ነገር አለኝ። ያለፈው አለፈ፣ የተተፋ ምራቅ አይዋጥም ይባላልና ከእንግዲህ በኋላ ሌላውን ነገር ወደኋላ ትተሽ በአዲስ መንፈስ፣ በአዲስ idea፣ በአዲስ በጥሩ ነገር እንድትመጪ ሁላችንም የምንጠብቀው ይሄንን ነው። ከእንግዲህ በኋላ ንትርኩ፣ መተማማቱ ምናምን ምናምን ወደ ኋላ ይሁንና ለምን እንደዚህ እንዳልኩሽ ታውቂያለሽ? አይደለም እንደዛ አብራችሁ በስራ፣ በነገራችን ላይ እኛ አበሾች በጋራ ስንበላ እንጂ በጋራ ስንሰራ አያምርብንም። ይሄ እውነት የሆነ ነገር ነው። በጋራ ስንሰራ አያምርብንም። ከ2 ከ3 ወር ወይም ደግሞ ጥና ቢል ወይም ደግሞ ግፋ ቢል አንድ ዓመት ብንሰራ ነው እንፈርሳለን ወይም እንለያያለን። በዚህ ግን እኔ የማደንቃቸው ባንግላዴሾች፣ እኔ ባለሁበት በጣሊያን ሀገር ባንግላዴሽ መጦ ሳምንት ወይም 2 ሳምንት ወይም አንድ ወር ቋንቋ እስከሚለምድ ድረስ የሆነ ነገር አዙሮ ይሸጣል። ከዛም በኋላ አራት፣ አምስት፣ ስድስት እስከ 10 ሆነው ምግብ ቤት ይከፍታሉ። ከ2 ከ3 ዓመት በኋላ የየራሳቸው ምግብ ቤት ይዘው ይወጣሉ። በጋራ ስራ እንዴት እንደሚያምርባቸው፣ እንዴት ተሳስበው እንደሚሰሩ ግን እኛ አልታደልንም። አብረን ለመብላት ለመጨፈር እንጂ አብረን ለመስራት እውነት ከተወራ አልታደልንም። እና እንኳን አይደለም አብራችሁ ሰርታችሁ አብራችሁ ቆይታችሁ ቀርቶ ለሳምንት ጉርብትና እንኳን ስንቀመጥ ብዙ የምንወራረሳቸው ጸባዮች አሉ እና ካወራ ነው ከሌ በደለችኝ ይሄን አርገችኝ ከተባለ ብዙ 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 ነገር ይወጣል እና ያንን ነገር እርግፍ አርገሽ ትተሽ በአዲስ idea ሽ፣ በአዲስ መንፈስ፣ በአዲስ ዩቱብ ቦግ ብለሽ እላይ እንዲደርሽ እፈልጋለሁ። ይሄ የኔ ምኞት ነው። በጣም ደስ ብሎናል። ሁላችንም ከጎንሽ ነን፣ ዛሬም ነገም በሰብስክራይቡም በሸሩም በላይኩም ከጎንሽ ነን። Monetize ስትሆኝም በ super chat ከጎንሽ ነን። እመኚኝ በ super chat ማንም ሰው አይቀድመኝም። አንደኛ እኔ ነኝ የምመጣ። በቃ ከጎንሽ ነን፣ በማንኛውም ማለት ነው ከጎንሽ ነን። ስለዚህ ተረጋጊና ስራሽን ስሪ። ይሄ መተማማቱ ይብቃላለሁ እንደኔ ማለት ነው። አይበጅም፣ ለማንም አይበጅም። አንድ መልእክት አለኝ ለዛችኛዋ ለአጋርሽ አንድ መልእክት አለኝ። ይሄም መልእክት ሳስተላልፍ ሁላችሁም ከልብ እንድታዳምጡልኝ እፈልጋለሁኝ። እሙ ያን ቻናል ልሸጡት ተስማምተው ካሜራማኑ ገዛው ከተባለ በኋላ አዙራ ለራሷን ያደረገችው አይደለ? የእውነት የእውነት እሙ እንድትጠቀም ከተፈለገና ወይም ደግሞ የዋህነት ውስጧ ካለባት ያቺ ልጅ አሁንም ይሸጥ የሚል idea ካለ በትልልቅ ዩቱበሮች ይገመትና ወይም ደግሞ በትልልቅ ዩቱበሮች ይታይና ያ ቻናል እኔ ገዛዋለሁ። እኔ ለመግዛት 100% ዝግጅት ነኝ። እኔም እጠቀምበታለሁ፣ እሙም ትጠቀማለች። እየቀለድኩ አይደለም እንዲህ ስላችሁ በቪዲዮ እመጣበታለሁ ነገ ተነገ ወዲያ። እውነት ያቺ ልጅ ያ ዩቱብ ቻናል የማያስጨንቃት ከሆነ፣ የገንዘብ ሰው ካልሆነች ወይም ደግሞ አላለ ንግግሯን እኔ አልደግመውም፣ የተናገረችውን አይታችኋል። የማትፈልገው ከሆነ፣ የእውነት ከሰው ጋር ከህዝብ ጋር መጣላት የማትፈልግ ከሆነ፣ ከእሙ ጋር ሰላም መፍጠር የምትፈልግ ከሆነ፣ የመሸጥ idea ካላት እኔ ገዛታለሁ። በትልልቅ ዩቱበሮች ተተምኖ ስንት እንደሚያወጣ፣ ይሄን ያህል ያወጣል፣ ይሄን ያህል ይጠቅምሻል፣ ይሄን ያህል ይጎዳሻል ተብለን እሷም እኔም ሳልጎዳ እኔ ገዛታለሁ። ከዛ ያን ግማሽ ብር በእሙ account አስገባላታለሁ።
ያን ግማሽ ብር በእሙ account አስገባላታለሁ። ይሄን አንድ ቀን ድንቃ ድንቅን በ comment ጽፌለት ነበረ። እየቀለድኩ አይደለም፣ አስጨርስልኝ እኔ ገዛዋለሁ ብዬው ነበር። የእውነት ግን ንጹህነቷን እንደ እሙ ለምሳሌ ንጹህነቷን ወይም የዋህነቷን በሚዲያ ታወቃለ። ያቺ ልጅም ንጹህነቷን ማሳወቅ ከፈለገች ቻናሉን መሸጥ አለባት። የምትሸጠው ከሆነ ደግሞ እኔ እገዛታለሁ። ይሄን መልእክት አድርሱልኝ። ቻናሉን የምትሸጠው ከሆነ ያቺ ልጅ እውነት ንጹህነቷን የምታወጣው ከሆነ እሙም እንድትጠቀም ከፈለገች እኔ በትክክለኛው ዋጋ ይተመንልኝና ገዛዋለሁ፣ እኔ የምጠቀምበታለሁ። አንድ ይሄ መልእክት አለኝ። ይሄ መልእክት ግን ፊት ለፊት በቪዲዮ መጥቼ እናገርበታለሁ፣ በትክክል እናገራለሁ። ዛሬ የእሙን ደስታ እንኳን ደስ ያለሽ ለማለት ነው የመጣው። መልካም ዶሮን በልታችኋል። Bye bye።